ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ የሚጠቅም በህይወታችሁ ትልቅ አስተዋጽኦ አለው ብዬ ያሰብኩትን ቁም ነገር ብቻ ይዤላችሁ መጥቻለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ትላልቅ ቁም ነገሮችን ታገኙበታላችሁ። ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የአመለካከት ሀብታም የሆነ ሰው አሁን የምዘረዝራቸውን best የሚባሉ ባህሪያቶችን እየተላበሰ ነው። እውነት ለመናገር እዚህ ዓለም ላይ እድለኛ ከሚያስብሉ የመጀመሪያውና ዋነኛው ምንድን ነው? የአመለካከት ሀብታም መሆን። በአመለካከት ሀብታም መሆን ማለት ምን ማለት ነው? በአመለካከት ሀብታም የሚባል ሰው የሚላበሳቸውን ባህሪያቶች በዝርዝር ወደ እናንተ አደርስላችኋለሁ። እስከ መጨረሻው ድረስ አብራችሁ ይሁኑ። የመጀመሪያው የአመለካከት ሀብታም የሆነ ሰው invalid በሆኑ ሀሳቦች ላይ አይገኝም። ይህ ማለት የሰዎችን ነገር፣ የሰዎችን ውሎ፣ የሰዎችን መጋጨት፣ የሰዎችን መስማማት፣ የሰዎችን የቀን ተቀን ተግባራቶች እየተከታተለ አንድ ጊዜ ሲደግፍ፣ አንድ ጊዜ ሲያማ፣ አንድ ጊዜ ደግሞ በመልካም ሲያነሳቸው፣ አንድ ጊዜ በክፉ ሲያነሳቸው ውሎ አያድርም። Invalid የሆኑ ሀሳቦች ላይ ራሱን አያስገኝም። የፖለቲካን ጥልፍልፎሽ፣ የሰዎችን ነገር ተጋጩ፣ ተፋቱ፣ ተጋቡ፣ ተስማሙ፣ እነዚህ invalid የሆኑ ሀሳቦች ላይ፣ invalid የሆኑ idea ዎች ላይ አይገኝም። ይህ የአመለካከት ሀብታም የሆነ ሰው የፖለቲካን ነገር፣ የፖለቲካን ጥልፍልፎሽ፣ ይህች አገር አሜሪካ ሩሲያ ላይ ማዕቀብ ጣለች፣ somebody ይህንን ተናገረ፣ እነዚህ ሀገራት መሪዎች ከውሳኔ ደረሱ፣ ተስማሙ፣ ተጣሉ፣ ተጋጩ። በአመለካከት ሀብታም የሆነ ሰው በእነዚህ idea ዎች ላይ አይገኝም። ይልቁንም በህይወቱ ሊያስፈልገው፣ ሊጠቅመው፣ ሊጠቀምበት የሚችል ቁም ነገር ላይ ራሱን ያውላል፣ ጊዜውን ያባክናል። ጤናውን ሊያሻሽልበት የሚችልን እውቀት በመፈለግ ህይወቱን ሊቀይር የሚችልበት issue ላይ ያተኩራል። በኢኮኖሚ ራሱን update ሊያደርግበት የሚችል ነገር ላይ ያተኩራል። በፋይናንስ ራሱን ሊያሳድግበት የሚችል፣ ቤተሰቡን ራሱን የሚረዳበት፣ ሀገሩን የሚያሳድግበት ነገር ላይ ያተኩራል እንጂ invalid የሆኑ idea ዎች ላይ ጊዜውን፣ ሰዓቱን፣ እድሜውን አያቃጥልም። ይህ በአመለካከት ሀብታም የሆነ ሰው መልካም ሊሆንበት የሚችልን እውቀት፣ በሃይማኖቱ ሊጠነክርበት የሚችልን እውቀት፣ ማንነቱን ሊያሻሽልበት የሚችልን እውቀት በመሰብሰብ ነው ጊዜውን የሚያጠፋው እንጂ በማይጠቅሙ፣ በህይወቱ ምንም value ሊያመጣለት በማይችል ሀሳብ ላይ ራሱን invest አያደርግም። ስለ ሰዎች ክስተት፣ ስለ ሰዎች መጣላት፣ መጋጨት፣ everything ሲያነሳ ሲጥል መዋልን አይፈልግም። በህይወቱ ትልቅ ቁም ነገርን ሊያስገኝለት ከሚችል ማማ ላይ ነው የሚገኘው እንዲህ አይነት ሰው ማለት ነው። ይህ የመጀመሪያው ነው። ሁለተኛው ቀናና ቀና ማንነትን እየተላበሰ ነው። በሁሉም ረገድ ታዛዥነትን፣ ሰው አክባሪነትን፣ ሰው ወዳድነትን፣ ለሰዎች ቅድሚያ መስጠትን ያውቅበታል። ይህ በአመለካከት ሀብታም የሆነ ሰው ሰውን በሰውነቱ የሚያከብር፣ ምን አለው፣ ይህ ሰው ድሃ ነው፣ ይህ ሰው ታማሚ ነው፣ ወይንም ደግሞ ይህን ነገር አላሟላም፣ ስልጣን የለውም፣ ወይንም ደግሞ ከነከሌ ዘር ነው፣ ከነከሌ ቤተሰብ የተወለደ ነው ብሎ ሳያጣጥል ወይንም አንዱን ከአንዱ ሳያበላልጥ ሰዎችን በሰውነታቸው ማክበርን ያውቅበታል። የአመለካከት ሀብታም የሆነ ሰው። ሶስተኛው ችግሮችን ሁሉ ለመልካም ያውላቸዋል። በሰዎች ትችት ውስጥ መግባቱ፣ በሰዎች ሀሜት ውስጥ መጠለፉ፣ ሰዎች ስለሱ በመጥፎ ሲያወሩ መዋላቸው ለሱ advantage ነው የሚሆነው። ትልቅ ደረጃ የሚደርስበትን turning point እያመቻቹለት ነው የሚሆነው። ይህ የአስተሳሰብ ሀብታም የሆነ ሰው መጥፎ የሚባሉ situation ኦችን ወደ opportunity የመቀየር power አለው። በሰዎች መጠላቱ፣ መገፋቱ፣ መገለሉ፣ ገንዘብ ማጣቱ፣ ክብርን በሰዎች መነፈጉ፣ በፈተናዎች ቅርቃር ውስጥ መግባቱ፣ ከፍቅረኛው መጣላቱ፣ መለያየቱ፣ everything የሚገጥመው መጥፎ ገጠመኝ ሁሉ፣ situation ሁሉ ለሱ ትልቅ ደረጃ ሊደርስበት የሚችል turning point እንደ opportunity ይጠቀምበታል። ወደ መልካም ነገር መቀየርን ያውቅበታል። ይህ የአመለካከት ሀብታም የሆነ ሰው። አራተኛ፣ አእምሮ ውስጥ አከማችቶ የሚቆየው የተመረጡ ሀሳቦችን ብቻ ነው። በማይጠቅሙ በሰዎች ሀሜት ራሱን ቂምን ይዞበት እከሌ እንደዚህ ብሎኛል ብሎ ሲያብሰለስል፣ ስለ ሰዎች ይሉኝታ ሲጨነቅ ሲብሰለሰል አይውልም። ከዛ ይልቅ አእምሮ ላይ ጭንቅላቱ ውስጥ store አድርጎ የሚያቆያቸው ሀሳቦች በህይወቱ ትልቅ ጥቅምን የሚሰጡት ወይንም ደግሞ ነገ ትልቅ ደረጃ ሊያደርሱት የሚችሉትን ሀሳቦች ብቻ እንጂ የማይጠቅሙ ገለባ የሆኑ ሀሳቦችን ቢሆንም ባይሆንም፣ ቢያስበውም ባያስበውም፣ ቢያብሰለስለውም ባያመዛዝነውም የማይጠቅመውን ገለባ የሆነ ሀሳብ አእምሮ ውስጥ ለረጅም ጊዜ አያቆይም። ቅድም እንዳልኳችሁ ስለ ሰዎች ምንነት everything ምንም አይነት ገለባ የሆነ ሀሳብ አእምሮ ውስጥ ለረጅም ጊዜ ማቆየትን አይፈልግም። አምስተኛ፣ ከማይጥለው አንዳች ነገር ጋር ሲታገል አይውልም። እሱ መሬት ሆኖ ወፊቱ ከሰማይ እየበረረች ከእሷ ጋር እወዳደራለሁ ብሎ የሚሮጥ አይነት አስተሳሰብ የለውም። የብዙዎቻችን እንደዛ ነን። የምንችለው የሆነ something አለ። ያንን እንተውና መጀመር የማይገባንን ትልቅ ነገር እንጀምርና fail ያደርግብናል። ይህ የአመለካከት ወይንም የአስተሳሰብ ሀብታም የሆነ ሰው ግን ይህንን ጠንቅቆ ይረዳል፣ ያውቃል። በዚህም አቅሙ የሚፈቅደውን፣ ዛሬ መከወን የሚችለውን፣ ዛሬ ማድረግ የለበትን ሁሉ ይከውናል እንጂ የማይችለው የማይወጣው ነገር ላይ ስለፈለገው ወይንም ስላማረው ብቻ ዘሎ መንጠልጠልን አይፈልግም። አቅሙን ጠንቅቆ ያውቃል ማለት ነው። የአምስተኛው የሚረታውን፣ የሚያሸንፈውን፣ success የሚያደርገውን ጠንቅቆ ያውቃል። ስለዚህ ራሱን busy የሚያደርግበትን፣ ራሱን invest የሚያደርግበትን ስራ ማንኛውም ነገር ጠንቅቆ ይረዳል እንጂ በራስ መተማመን ስላለው ወይንም self confidence ን ስለተላበሰ ብቻ ከዳር ሊያደርሰው የማይችለውን ወይንም የማይወጣው ባህር ውስጥ ገብቶ መዋኘትን አይፈልግም። ይህ የአመለካከት ሀብታም የሆነ ሰው። ስድስተኛና የመጨረሻው ለዛሬ ይጨንቃል፣ ስለ ነገም ያስባል። ብዙዎቻችን የምንጨነቀው ስለ ነገ ነው። ይህ የአመለካከት ሀብታም የሆነ ሰው ግን የሚጨነቀው ስለ አሁኑ፣ ስለ ዛሬው ነው። ዛሬ ምን ሰራሁ፣ ምን እየሰራሁ ነው፣ ምን እየከወንኩ ነው በሚል ይጨነቅ ይሆናል እንጂ ነገ ምን ሊከተለኝ ይችላል ወይም ነገ ምን ሊከሰት ይችላል በሚል ራሱን busy አያደርግም። ምክንያቱም ዛሬ የተገበረው፣ ዛሬ የዋለበት ውሎ ነው ነገ ሊያፈራ የሚችለው። ይህንን ጠንቅቆ ያውቃል። ስለዚህ ለነገ ከመጨነቅ ይልቅ አሁን ለዋለበት ውሎ፣ ለሚውልበት ውሎ አብዝቶ ይጨነቃል። ይህ የአመለካከት ሀብታም የሆነ ሰው። እነዚህ እስካሁን የዘረዘርኩላችሁ የአመለካከት ሀብታም የሆነ ሰው የሚላበሳቸው ባህሪያቶች ናቸው። እናንተስ ምን አይነት ባህሪያትን እየተላበሳችሁ ናችሁ? እነዚህን ስድስት ባህሪያቶች ተላብሰን ይሆን ወይንስ ከነዚህ ስድስት ባህሪያቶች ውስጥ ጥቂቱን ተላብሰን ይሆን ወይንስ ሁሎቹም ባህሪያቶች እኔን አይወክሉኝም እንል ይሆን? እነዚህን ስድስት ባህሪያቶች መላበስ ብንችል በሕይወታችን ስኬታማ፣ ውጤታማ፣ ደስተኛ መሆን የሚያስችለን ባህሪያቶች ናቸውና እንላበሳቸው የዛሬው መልእክቴ ነው። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። እንዲሁም ዘወትር የምለቃቸው ቪዲዮዎች እንዲደርሳችሁ all የሚለውን የ notification ምልክት በመጫን ዘወትር የምለቀው ቪዲዮ ይደርሳችኋል። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።